نبينا محمد خير خلق الله أجمعين وعلى آله وصحابته الغر الميامين ومن تبعهم بإحسان إلى يوم الدين። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድሞችና እህቶች፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ይህ በየሳምንቱ የሚቀርብላችሁ የቀጥታ ስርጭት የፈትዋ ፕሮግራማችን ነው። ከ2 ሰዓት ተኩል ጀምሮ እስከ 3 ሰዓት ተኩል ድረስ የሚቀጥለው በታላቁ ሼኻችን በዶክተር ሼክ መሐመድ ሐሚዲን ፈትዋ ሰጭነትና እንዲሁም ምክረ ሀሳቦችን እየሰጡን የሚቆይ ነው የሚሆነው። በያላችሁበት እንድትከታተሉ ኢንሻአላህ በአክብሮት እንጋብዛለን። ሼኻችን አህለን ወሰህለን፣ እንኳን ሰላም መጣችሁልን።
حياكم الله وبارك فيكم።
ጀዛኩሙላሁ ኸይረን ሼኽ። ወደ ጥያቄው እንግባና ባልና ሚስት በመደበኛ ፍርድ ቤት ፍች እየጠየቁ ወይም ደግሞ ሂደት ላይ ናቸውና በዛ ቢፈቱ ወይም ደግሞ ኒካው ቢወድቅ ኒካው ይወድቃል ወይ?
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወዋላህ። ባልና ሚስት ትስስር ኢማናዊ ትስስር ነው። ዓቅዱም በአላህ ስም ነው የተደረገው። ነቢዩ ሰለላሁ ዐለይሂ ወሰለም እስተውሱ ቢኒሳኢ ኸይረን ፈኢነኩም አኸዝቱሙሁነ ቢአማነቲላህ፣ በአላህ አማና ነው የተረከባችኋቸውና በእነሱ ጉዳይ ላይ ኸይር ነገር ተመካከሩ ብለዋል። ስለዚህ ይሄ በአላህ ስምና በአላህ ሸሪዓ መሰረት የተደረገ ውል መፍረስ ካለበትም ሸሪዓው በደነገገው መልኩ ብቻ ነው መሆን ያለበት። ሌላ አማራጭ መፈለግ ከአንድ አማኝ አይጠበቅም። ፍቺው ሲጸድቃል ወይ? ምክንያቱም በፍርድ ኒካህ የሚፈርስበት መንገድ በሸሪዓው ተቀምጧል። አስባቦቹም ተቀምጠዋል። እነዚህ አስባቦች መሟላት አለመሟላታቸውን የማየት አቅም የለውም ይሄ ዓለማዊው የፍርድ ሂደት። ስለዚህ ይሄ ፍቺ ጸድቋል ብለን መናገር አንችልም።
ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረህመቱላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ።
ዳዋ ቲቪ።
ዳዋ ቲቪ የፈትዋ ፕሮግራም ነው። መጠየቅ ትችላለህ።
እንትን ይሄ ስለ ዘካ አወጣጥ ፈልጌ ነበረ።
እሺ።
አንድ ዙር ከተሰጠ በኋላ ከዛ በኋላ ያለው እንደየመጠኑ ይሰጠዋል ወላ ሁለተኛ ዙር መሙላት አለበት?
አንድ ዙር ማለት አመት ሞልቶት ዘካ ወጥተሃል?
አይደለም፣ ዘካ በእህል ሲሰፈር 10 ከሞላ በኋላ አንዱ የዘካ ነው።
እሺ።
ከዛ በኋላ ያለው 10 ካልሞላው ስድስትም ይወጣው አምስትም ይወጣው ያ የየራሱ መውጣት አለበት ወላ ግዴታ 10 መሙላት?
Okay መርሐባ። ሌላ ጥያቄ አለ?
ሁለት ከተቀራ በኋላ
ፋቲሃ
መጨረሻ ሱረቱል ፋቲሃ ከተቀራ በኋላ
እሺ
መጨረሻ ላይ
እሺ
አላሁመ እግፊር ሊ ወሊዋሊደይ ማለት ይበቃል ወላ እንዴት?
ከፋቲሃ በኋላ ነው።
ከፋቲሃ በኋላ ወለዷሊን ካልን በኋላ
አዘውትሮ ነው የሚለው ወይስ አንዳንዴ ነው? አዘውትሮ ነው የሚለው ይሄን ዱዓ ወይስ እንደው አንዳንዴ? እሺ መልስ ታገኛለህ ኢንሻአላህ።
አንዳንዴ
ሌላ ጥያቄ አለ?
እና ከዛ በኋላ አላሁመ እግፊር ሊ ወሊዋሊደይ ካሉ በኋላ አሚን ማለት ይቻላል።
እሺ ኢንሻአላህ መልስ ታገኛለህ። ተከታተለን። ወንድማችን የጠየቀው ሼህ ዘካ ላይ ነው። እህል ዘካ ኒሳቡ ደርሶ ሁለተኛ ዙር ለመውጀብ ያን የሚያክል እንደገና ድጋሚ መሙላት አለበት ወይ?
የእህል ዘካ ሁለት አይነት ነው። አንደኛው እህሉ በዝናብ ብቻ ላይ ተንተርሶ የሚመረት ከሆነ አንድ አስረኛ ሳይሆን አንድ አስረኛው ነው የሚወጅበው። ማካና ማሰቃት ሰማእ ወልዑዩን አልዑሽር ነው የሚለው። ወይ ደግሞ በሰው ጉልበት ወይም በመሳሪያ ጉልበት ወይም በእንስሳት ውሃ ተጓጉዞ የሚጠጣ ከሆነ ደግሞ የአንድ አስረኛው ግማሽ ነው፣ አንድ ሀያኛ ማለት ነው። ስለዚህ 10 ካልደረሰ 10
ሞላና ዘካ ወጣ
በታች ከሆነ ማለት
10 ተኩል ሆኖ ነው 15 ሆነ ለምሳሌ ብንል
5 ወስቅ ነው የሚለው መሰረቱ መነሻው 5 ወስቁን ለ10 ከፍለን 5 ዳውላ ነው ማለት ነው። ለ10 ከፍለን አንድ አስረኛውን እንሰጣለን ማለት ነው። ከዛ በታች ከሆነ ኒሳብ አልሞላምና ዘካ የለበትም። በነገራችን ላይ የእህል ዘካ አመት መዞር አይጠበቅበትም። ወአቱ ሐቀሁ የውመ ሐሳዲሂ ነው የሚለው፣ የተመረተ ጊዜ ከላዩ ላይ ሐቁን ስጡ ነው የሚለው።
እንደተመረተ ነው።
በአመት ሁለቴ ሶስቴ የሚያመርትም ካለ ከአንድ ማሳ ኒሳብ እስከሞላ ድረስ ሐዋላን ሐውል ሳይሸረጥ ዘካውን መክፈል ይኖርበታል ማለት ነው።
ጥያቄው ዘካ ኒሳብ ደረሰበት፣ ከዛ ደግሞ ከፍ ብሏል ትንሽ ከፍ ያለው
ከፍ ካለማ ፈማዛደ ፈቢሒሳቢ ዛሊከ ነው። ያው ለ10 እየተከፈለ 16 ቢሆን ስድስቷም ለ10 ትከፈላለች፣ አይጠበቅበትም።
እንጂ እጥፍ መሆን አይጠበቅም። ጥያቄው እሱ ነው። መርሐባ። ሌላኛው ፋቲሃ ከተቀራ በኋላ ገይር መግዱቢ ዐለይሂም ወለዳሊን ከተባለ በኋላ አላሁመ እግፊር ወሊዋሊደየ አሚን ማለት ይቻላል ወይ ነው የሚለው።
ይህንን በማስረጃ ደረጃ በፋቲሐና በአሚን መካከል ሌላ ነገር መጨመር አልተገኘም። የተገኘው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት በቡኻሪ በሙስሊም ከአቡ ሁረይራ የተወለው ኢዛ ቃለ አልኢማሙ ወለዳሊን ፈቁሉ አሚን ነው። ኢማሙ ወለዳሊን ሲል አሚን ብሉ። በሌላ ሪዋያ ደግሞ ወኢዛ አመነ ፈአሚኑ ነው።
አሚን
ኢማሙ አሚን ካለ እናንተ አብራችሁ አሚን በሉ ነው።
አሚን በሉ
ዱዓው ተደርጓል። ፋቲሐው እኮ ራሱ ዱዓ ነው። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين የሚለው ትልቅ ዱዓ ነው። ይሄንን ዱዓ አላህ እንዲቀበለን አሚን ማለት استجب لنا ዱዓችንን ተቀበለን ነው።
ማለት ነው።
ሌላ ዱዓ እዚህ መካከል ማስገባት ረብ اغفر لي ولوالدي ይሁን ሌላ ዱዓ
ከፋቲሃ ጋር አያይዘው
ምንም ለም የስቡት አልተገኘም።
ሰላም አለይኩም ወራህመቱላህ።
አሰላሙ አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ደህና ናችሁ?
አልሐምዱሊላህ መርሐባ።
ጥያቄ ነበረኝ።
ጠይቀው እንደማቸው ጠይቅ ይሰማ
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ጠይቅ ይሰማ።
እሺ፣ ጥያቄው እንትን ነበረ፣ ሩቃ በሌላ ማስቀረት ይቻላል? አንድ ሁለተኛ ደግሞ ሩቃ አድራጊ የእናት የቀስ ይሄ እንዴት ይታያል?
እሺ የእናት የእናት
አዎ፣ የእናት ስም ከጠየቀ። አዎ፣
እሺ ሩቃ የሚያደርገው ነው። ሩቃ የሚያደርገው ነው።
ሩቃ የሚያደርገው የእናት ስም ጠየቀ፣
እሺ ሌላ አለ?
በሸሪያ እንዴት ይታያል?
ሌላ አለ ጥያቄ?
ሌላ የለም።
መርሐባ ታገኛለህ መልሱን አዳምጠን። በሌላ ሰው ሩቃ ማስደረግ በሸሪዓ ይቻላል ወይ ነው የሚለው። አንድ
ሩቃ የተሻለ ሰው አላህን ፈሪ ነው የተባለ ሰው ሩቃ ቢያደርግለት ችግር የለውም። ለራሱም ደግሞ በራሱ ላይ ሩቃ ማድረግ ይችላል። የእናት ስም የሚባለው ይሄ ጠንቋዮች ሲጠይቁ ነው የማውቀው። ሩቃ የሚያደርግ ሰው እኮ ሰውየው ላይ ቁርአኑን መቅራት ካስፈለገ ትፍ ትፍ ይላል የመጡ ዱዓዎችና አዝካሮችን ማለት እንጂ ከዛ የዘለለ የሚያደርገው ነገር የለውም። የእናት ስም የሚጠይቀው ለምንድን ነው? ምንም አስፈላጊ ያልሆነ ነገር ነው።
አይገናኝም ከሩቃው ጋር።
ይገናኝም።
መርሐባ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም። እሺ ቢስሚላህ ኢትዮጵያ ነበሩኝ።
መርሐባ። እሺ ጠይቅ።
Okay፣ አንደኛ ጥያቄ አንድ ወንድ ሚስቱን በአንድ ጊዜ በአንድ ቃል ፈታሁሽ ቢላት ሁለት ኒካ ይቀረዋል።
ፈታውሽ
አዎ፣ ሁለት ጊዜ
በአንድ ቃል
በአንድ ጊዜ በአንድ ቃል ሶስት ጊዜ ቢላት ሁለት ኒካ ይቀረዋል፣ ሁለት ኒካ ይቀረዋል፣ መመለስ ይችላል ሰዎች አሉ።
እሺ
በመዝሀብ ይቻላል ብለው የሚሉ ሰዎች አሉ። እንዴት ነው በሸሪዓ እንዴት ይታያል?
እሺ ሌላስ?
ሌላ ጥያቄ ደግሞ ከ1,000 ሰው ሪያድ ሷሊህ ላይ ነው አየሁት እና ከ1,000 ሰው 999ኙ ጀሀነም ይገባል የሚል አይቼ ነበር እና ከሙስሊሙ ነው ወይስ ከሌሎች አማኞች ጋር ነው?
እሺ
ተጨማሪ ደግሞ ይቅርታ መጨመር ፈልገው
መርሐባ። አብሽር አብሽር።
okay፣ ተጨማሪ ጥያቄ ደግሞ ከቁርአን ሱራ ኢምራን ላይ ማለት ነው ሰባተኛው አያ ቁርአን ሙህከማትና ሙተሻቢ የቁርአን አያው የቁርአን አንቀጾች አሉት የሚል ነገር አይቼ ነበር።
አዎ ቁርአን ነው። አብሽር።
ግን ቁርአን አያ የሚለው አዎ ከቁርአን ውስጥ ማለት ነው ሙተሻቢ የቁርአን አያ ነው የሚል ነው።
እሺ ሙተሻቢህ አንድ ግልጽ አድርግልኝ።
ምንድን ነው
ሙተሻቢህ ምንድን ነው?
አዎ፣ ቁርአን ሙህከማትና ሙተሻቢህ ተመሳሳይና ተመሳሳይ የሆነ
እሺ እሺ።
ይላል። ስለዚህ ተመሳሳይ ሙተሻቢህ የሚሉት አንቀጾች የትኞቹ ናቸው የሚል ነገር ነው።
መርሐባ፣ መልስ ታገኛለህ ኢንሻአላህ። ተከታትለን።
እሺ መርሐባ።
መርሐባ። አለይኩም ሰላም ወራህመቱላሂ ወበረካቱህ። ወንድማችን ሶስት ጥያቄ ጠይቋል። አንደኛው ሚስቱን በአንድ ቃል ሶስት ጊዜ ፈታሁሽ ቢላት ሁለት ጊዜ መመለስ እድል አለው ይባላል እና ይህ ምን ያክል ትክክል ነው ነው?
ይሄ ሁሉ ጊዜ የሚጠየቅ መስአላ ነው። የዘመኑ በቃ አንገብጋቢ መስአላ አድርጎ ነው የሚያስቡት። ለምን እንደዚህ እንደሆነ አላውቅም። አራቱ ዑለማዎች አዎ በጣም ይደፍረዋል። የፍቺ ነገር ሰሓቦች ተጨንቀውበት እናጸድቀዋለን ያሉትን እና ዑመር ብን ኸጣብ ሶስት ካለ ሶስት ፈቷል ነው። ጅምሁር ዑለማም የሄዱበት አራቱ መዝሀብ በዚሁ ላይ ነው ያለው። አንዳንድ ዑለማዎች አዎ እንደዚህ ያሉ አሉ። ግን ይሄ ቀውል ያኒ ሻዝ የሆነና ብዙ ዑለማዎች ያልሄዱበት አባባል ስለሆነ ሶስት ፈትቻለሁ ያለ ሰው ሶስት ፈቷል ብለን ነው የምንወስደው።
ሌላ ባል እስከምታገባ ድረስ ማግባት አይችልም።
ሐታ ተንኪሐ ዘውጀን ገይረሁ ነው።
መርሐባ። ሁለተኛ ጥያቄ ጠየቀው ከ1999 እሳት ይገባል አንዱ ብቻ
እዛው ሐዲስ ላይ ወንድማችን ምናልባት ግማሹን አይቶ ተመልሶ ካልሆነ በስተቀር
ሪያድ ሷሊሂን አይቼዋለሁ።
99 የሚባለው ከየእጁጅና መእጁጅ ነው የሚል ሪዋያ አለ። እነሱ ኩፋሮች ናቸው። እዚሁም አሁን ያለው ደግሞ ከሙስሊሙ ወይም ከሙእሚኑ እኮ አብዛኛው ኩፋር ማለት ካፊር የሆነው ነው የሚበዛው። وما أكثر الناس ولو حرصت بمؤمنين የገይብ ነገር ስለሆነ አላህ ሊዳኘው ዛሬ እንደዚህ ያህል መጨነቅ የለብንም።
ሶስተኛ ጥያቄው ሱረቱ አሊ ኢምራን ላይ ሙሕከማትና ሙተሻቢሃት የሚባል ቁርአን ወደ ተከፍሏልና
ሙሕከማት እና ሙተሻቢሃትን በተመለከተ ወደ አምስት አቅዋል አሉ። ሸውካኒ ፈትሑል ቀዲር ላይ ተንትነዋቸዋል። ወንድማችን አንባቢ ይመስላል ሁኔታውና ፈትሑል ቀዲርን ይመለከት እንደው ለአድማጭም ለመግለጽ ያህል ሙሕከም ማለት ከአንድ በላይ ትርጉም የሌለው አሻሚነት የሌለው ግልጽ የሆነ ማለት ነው።
ፈትሑል ቀዲር አንብብ።
ለምሳሌ አቂሙ ሰላተ ወአቱ ዘካተ ወአቲሙ ልሐጀ ወልዑምራ ኩቲበ ዐለይኩም ሲያም፣ ሰላት ስገዱ፣ ጾም ጹሙ፣ ጾም በእናንተ ላይ ግዳጅ ነው፣ ሐጅ ግዴታ ነው፣ ሐጅን አሟሉ፣ ዘካ ስጡ፣ እንደዚህ ቀጥታ ትእዛዞች አሉ፣ አሕካሞች አሉ፣ ምንም የማያሻሙ ማለት ነው። ሩኩዕ አድርጉ፣ يا أيها الذين آمنوا اركعوا واسجدوا واعبدوا ربكم وافعلوا الخير لعلكم تفلحون። ይሄ ሙሕከም ሲሆን ሙተሻቢህ ማለት ላይ ነው ብዙ ማዕና ያለው። አንደኛው ሙተሻቢህ ማለት يشبه بعضه بعضا ويصدق بعضه بعضا፣ ከፊሉ ከፊሉ ጋር የሚመሳሰል። الله نزل أحسن الحديث كتابا متشابها مثانية تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ብሎ የገለጸው አለ። ወይም ሙተሻቢህ ማለት ትክክለኛ ትርጉሙ ይሄ ነው ለማለት የሚያዳግትና የሚከብድ፣ ለምሳሌ የሲፋት አያቶችን የቃላቶቹ ትርጉም ይሄ ነው ማለት እንኳ የማይከብድ ቢሆንም ከአላህ አንጻር ስንገልጸው አላህ ለይሰ ከሚስሊሂ ሸይእ ስለሆነ ይህንን ይመስላል ብሎ መግለጽ መተንተን አይቻልም። ለዚህ ነው ቀጥሎ ምንድነው ፈአማ الذين في قلوبهم زيغ فيتبعون ما تشابه፣ ትንሽ ጥመት ያለባቸው እነዚህ ብዥታ ያለበትን ነገር እየፈለጉ ብቻ ابتغاء الفتنة وابتغاء تأويله ፊትና ፍለጋና ማጣመም ፈልገው ይህን ይሞክራሉ።
ሙተሻቢህ ይከተላሉ።
አዎ وأما الذين ምንድነው
آمنوا
ويقولون آمنا به كل من عند ربنا والراسخون في العلم يقولون آمنا به كل من عند ربنا። በእውቀት ጥልቀት ያላቸው ሰዎች አምነንበታል፣ የገባንን ያህል እንተገብራለን፣ ያልገባንም የአላህ ቃል ነውና እስከተረዳነው ድረስ እንሰራለን፣ ግን የጌታ ቃል መሆኑን እናምናለን ይላሉ ይላል። بعض العلماء ሙተሻቢህ የሚለው ማዕና ራሱ የተለያየ ትርጉም ስላለው ሙተሻቢሁንም የሚያውቁ አሉ። ስለዚህ وما يعلم تأويله إلا الله والراسخون፣ አላህና ጠለቅ ያለ እውቀት ያላቸው ሰዎች እንጂ የሚያውቀው የለም። የቁሉን የሚለውን ሓል ያደርጉታል። حال كونهم يقولون آمنا به كل من عند ربنا፣ እነዚህ ራሲኾቹ አምነንበታል ተቀብለነዋል ይላሉ እንጂ ግማሹን በግማሹ ያላተሙ ብዥታ ለመፍጠር አይታገሉም የሚል ነው። ይሄ እንግዲህ አንድ ሙሉ ደርስ የሚጠይቅ መስአላ ነው የጠየቀው። ስለዚህ ፈትሑል ቀዲርን ቢመለከት ምላሽ ያገኛል ብዬ አስባለሁ።
ጀዛከላህ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
መርሐባ።
ጥያቄ ነበር።
ጠይቅ።
የሆነ ሰውዬ በጣም አሸ እና እነሱን እየገደለ ነበረ። እንዴት ነው እንዴት ይታያል? በጣም ዶሮ ሲጨርሱበት በወጥመድ እየያዛቸው ነበረ።
ምኖችን ነው? Hello።
እና በጣም አቤት፣ አይሰማም?
ድምጽ ግልጽ አይደለምና አንድ ሰውዬ ነበር አልከኝ?
ድመቶችን ገሎ ነበር። ወንጀሉ
እሺ፣ ድመቶችን ይገላል ነው የምትለው?
ድመት ስለገደለ በወጥመድ እያደረገ ዶሮ እየበሉበት አስቸግረው።
ዶሮ እየበሉበት።
እና እኔ ወንጀል ነው እኔ ብዬ ነበረ የምትና ወደ ዑለማ።
መርሐባ፣ ታገኛለህ መልስ። ሌላ ጥያቄ አለ? ሌላ ጥያቄ? እሺ ጠይቅ።
ብር መዋጮ ሲሏቸው ይከፍላሉ ብር ለመስጊድ ማለት ነው። መስጊዱን ሶላት አይሰግድም ምንም ነገር አይልም። ልጆች እንዴት ይታያል ገንዘባቸው?
ለመስጊድ ያዋጣሉ፣ ሶላት አይሰግዱም።
ሶላትን አያሰግዱም። መዋጮ አመታ ምናምን ሲባል ያዋጣሉ። እንዴት ይታያል?
መርሐባ፣ ኢንሻአላህ መልስ ታገኛለህ። አንድ ሰው ድመቶች ዶሮ እየበሉበት አስቸግረውት በወጥመድ እያሳደደ ይገላቸዋል የሚለው።
አላ ኩል ሐል ድመት የገደለ ሰው ወይም ሌላ ሐይዋን ይህን እንዲህ አይነት ከፋራ አለበት፣ እንዲህ አይነት ቅጣት ያለበት የሚል አላውቅም። በዙልም ከገደለ ግን ያስጠይቃል። ነቢያችን ሰለላሁ ዐለይሂ ወሰለም በቡኻሪ በመጣው ሐዲስ إن امرأة دخلت النار في هرة حبستها لا هي أطعمتها ولا هي تركتها تأكل من خشاش الأرض። አንዲት ሴት እሳት ገባች ድመት ገድላ፣ አስራ ነው የገደለቻት፣ ወይ አላበላቻት ወይ ደግሞ የምድር ልቅምቃሚ ራሷ ተሰማርታ እየለቀመች እንድትኖር ነፃ አላደረገቻት። አስራ እንስሳትን እንግዲህ ለራስ ጥቅም ሲባል አስሮ ማንገላታት ድመትም አይደለም የቤት እንስሳ የሚሆኑ ወንጀል ነው። አንድ ግመል ነቢያችን ሰለላሁ ዐለይሂ ወሰለም አጠገብ መጣ ይላል ሐዲስ። መጥቶ ሲያበቃ ጠጋ አላቸው። ሆነ የቆየውን ያህል ቆይቶ ሄደ። መን ረቡ ሀዘል ጀመል፣ ማን ነው የዚህ ግመል ባለቤት አሉ። አንድ አንሳሪ ወጣት እኔ ነኝ ያ ረሱሉላህ አላቸው። ቃለ ኢነሁ የሽኩ ኢለየ አነከ ቱጂዑሁ ወቱድኢቡሁ፣ እንደምታስርበውና በስራም እንደምታንገላታው እየከሰሰህ ነው። እነዚህ እንስሳቶች እንግዲህ ያው የአላህ ስጦታ አማና ናቸው። ፈኩሉሃ ሳሊሐተን ወርከቡሃ ሳሊሐ፣ አርዳችሁ መብላት ከፈለጋችሁም ሳይንገላቱ፣ መጋለብ ከፈለጋችሁም ደግሞ ሳታሰቃዩ ሳታስርቡ፣ እነሱም ሐቅ አላቸው ማለት ነው ይላሉ። ድመት ያው የዱር እንስሳም ሊሆን ይችላል፣ የቤት እንስሳም ሊሆን ይችላል። ያው ምን አንዓም ባይሆንም ነጠዋፊን ተብሎ ተገልጿል። ዝም ብሎ መግደል አይፈቀድም።
ዶሮ ይብላች
ግን ጉዳት ለመከላከል ከሆነ ምናልባት ያን ያህል የጠበቀ ላይሆን ይችላል።
ጉዳቱን በሚመለስ ደረጃ
በዚህ እንጂ መመለስ የማይችል ከሆነ ለማንኛውም ግን እንዲህ አይነቱ ነገር መጠንቀቅ ነው የተሻለው የሚሆነው። ይኸው ነው።
መርሐባ። ሌላኛው ጥያቄ ወንድማችን አንዳንድ ሰዎች አይሰግዱም ሶላት ግን ለመስጊድ ሲባል ያዋጣሉ መዋጮ።
ያው ያስተማርናቸውን ያህል ነው እንግዲህ እነኚህ ሰዎች እውቀት ነው የሚያጥራቸው ብዬ ነው የምረዳው። ብዙ ጊዜ ያው እንዴት እንደሚያዋጡና እንዴት እንደሚከድሙ ብቻ እንጂ የእነሱ ግዴታ ምን እንደሆነ ጠጋ ብሎ ያስተማራቸው የለም። አሁን ይሄ ወንድማችን ራሱ ከሚጠይቅ እኛን ከሚጠይቅ እነዛን ሰዎች ሄዶ ፋቲሓ ቢያቀራቸው፣ ውዱ ቢያሳያቸው፣ የምትከፍለው ገንዘብ አላህ ዘንድ እንዲጠቅምህ ከፈለክ ለሚሰግዱት ሰዎች ቦታ ማመቻቸት ብቻ ሳይሆን አንተ ራስህ መስገድ አለብህ። አላህ ፈሪዳ ይሄ ነው ብሎ ማስረዳት ነው። እነሱ ላይ ሁክም መስጠት አይደለም አሁን የሚያስፈልገው። ሰዎች ላይ እንደዚህ ናቸው ካፊር ናቸው ብሎ መበየን ብሎ አግባብም አይደለም። ገይብ የሚያውቀው አላህ ነው። አምኛለሁ ያለን ሰው አምኗል ብለን ነው የምንወስደው። እንደገና ደግሞ እነሱንም አይመለሳቸውም። ወደዛ ከመቻኮል ይልቅ እንዴት እንደሚመለሱ መጨነቅና መምከር ማስተማር ነው የሚጠበቅብን።
ሌላ ጥያቄ በ text የመጣ ነው። ሙዚቃ አቀናባሪ ነበርኩኝ፣ አሁን ግን ያንን ተውቻለሁኝ። አሁን ነሺዳ ቅንብር ብሰራ ወይም ደግሞ የሀገራዊ ሙዚቃን ቅንብር ብሰራ በሸሪዓ እንዴት ይታያል ነው የሚለው።
እንግዲህ እኔ የማውቀው ማንኛውም ዘፈን ስሙን ስለቀያየር ነው ሐላል የሚሆንበት ነገር የለም። ነሺድ ማለትም ያው ማንጎራጎር ወይም መዝፈን ማለት ነው፣ ሌላ ነገር የለውም። ስለዚህ ሀገራዊ ውጫዊ የሚባልም ነገር የለም። ራሱ መዝሙሩ ሸይጣን ተብሏል። ፊ ሰሒህ ቡኻሪ አቡበክር ስዲቅ ነው የተነገረው። ነቢያችን ሰለላሁ ዐለይሂ ወሰለም ያዳመጡ ኢቅራር አድርገዋል። የሰይጣን መዝሙር ተብሎ የተገለጸ ነገር ነው። ተውበት ካደረገ ይሄ ሰው ከዚህ አካባቢ መውጣት ነው ያለበት።
የተውበት ሸርጡ እንደውም ከዛ
ከናካቴው በዛ ዙሪያ መሽከርከር የለበትም እሱ።
ጀዛኩሙላሁ ኸይር። ሌላኛው ፎቶ ቤት ከፍቶ መስራት ይቻላል ወይ የሚል ጥያቄ ነው።
አላህ አስቸጋሪ ነገር ነው። ጠቀል ያለ ሁክም መስጠት አንችልም። ፎቶ አስሉ ግን ተሕሪም ነው። አስሉ ተሕሪም ነው። ከዚህ የሚወጣው ወይ ሓጃ ወይ ደሩራ ሲኖር ነው።
ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም
መርሐባ።
ደህና ምሸት።
አልሐምዱሊላህ።
ጥያቄ ነበረኝ።
መርሐባ።
ይሰማል?
ይሰማል? አዎ
ይሰማል።
ይሰማል፣ ይሰማል። ተናገር።
አንድ ሰውዬ ሚስት ነበረው
እሺ
እና ፈታ።
እሺ።
ከፈታት በኋላ ማለት ነው
ድምጽ
እዳዋ ሳይሞላ መሀል ላይ ሌላ ገባች።
እዳዋ ሳያልቅ ሌላ ገባች።
እዳዋ ሳይሞላ መሀል ላይ ሌላ ገባች፣ ሌላ ገባች።
እሺ እሺ።
ያ ሰውዬ የማያውቅ ሆኖ ማለት ነው ሆነ።
ያገባት። እሺ።
አዎ። ስለዚህ በዚህ ላይ አሁን ይሄኛው ሰውዬ ደግሞ ረጃዕቱ አለ።
እሺ።
ይሄ ሁክም እንዴት ይታያል?
ያላ መርሐባ።
ይሄኛው ረጃዕቱ አለ።
እሺ መርሐባ። ሌላ ጥያቄ አለ?
አጋጥሟቸው ነው ይሄ?
የለም።
ይሄ የተከሰተ ነገር ነው ወይስ ቢሆን ብለን የምንጠይቀው ጥያቄ ነው? ወጣ ከኔትወርክ። ተፈታ ነበረ። ኢዷን ሳጨርስ አገባችና ያኛው ሰውዬ ሳያውቅ ነው ያገባት። እንደገና ይሄኛው ሰውዬ ደግሞ ረጃዕቱ አለ።
ይህንን ነገር መጀመሪያ ወንድማችንን መጠየቅ ፈልጌ የነበረው ይሄ ነገር ገጥሟቸው ነው እንደው ዝም ብሎ አንዳንድ ጊዜ እግሉጣቱል መሳኢል የሚባል ነገር አለ ብሎ የማሳሳቻ ጥያቄ ማለት ነው። እዳዋ ሳያልቅ ያገባችው ጋብቻ አይጸድቅም፣ ተቀባይነት የለውም። ረጅዕይ ከሆነች ደግሞ የመጀመሪያው ሰው መልሻለሁ ማለቱ
ይችላል።
ይችላል፣ ሚስቱ ናት። ስለዚህ እዚህ መካከል ዚና ተሰርቷል ማለት ነው።
መርሐባ። ኢንሻአላህ ካፍታ በኋላ እንመለሳለን። ሼኻችን፣ የተከበራችሁ ተመልካቾቻችን ኢንሻአላህ የፈትዋ ፕሮግራማችን ካፍታ በኋላ እንመለሳለን። ሳትርቁ ጠብቁ። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድሞቻችንና እህቶቻችን ይህ ልዩ የፈትዋ ፕሮግራማችን ነው። ከ2 ሰዓት ተኩል ጀምሮ እስከ 3 ሰዓት ተኩል ድረስ የሚቀጥለው የፈትዋና የምክር ፕሮግራማችን ነው። ኢንሻአላህ ጥያቄዎቻችሁን ግልጽና አጭር በሆነ መልኩ ብታቀርቡ መልስ ታገኛላችሁ። ከኛ ጋር ቆዩ ወንድሞቻችን። ሼህ፣ ጥያቄው አንድ ሴት በባሏ በቀን ረመዳን ቀን ላይ በባሏ ተገዳ ጅማዕ ወይም ደግሞ ግንኙነት ቢያደርጉ እሷ ላይ ከፋራ ወይም ወንጀል አለባት ወይ የሚል ጥያቄ ነው።
ተገዳ ከሆነ መከላከል በማትችልበት ደረጃ የተገደደ ሰው ወንጀል የለበትም። ኢላ መን ኡክሪሃ ወቀልቡሁ ሙጥመኢኑን ቢልኢማን ነው የሚለው። እንኳን በዚህ ቀርቶ በኩፍር እንኳን ከሊማ ወይ እገልሃለሁ ወይ ይህን ማለት አለብህ የሚል ከሆነ ችግር የለውም። ግን እዚህ ደረጃ የሚደርስ ማስገደድ ከአንድ ሙስሊም የሚጠበቅ አይደለም።
ባልየው
አዎ ይህ ከባድ ወንጀል ነው። የአላህን አምር ለመክለፍና ረመዳንን ለማፍጠር ማስገደድ፣ እሱ ላይ ደግሞ 2 ወር ተከታታይ ጾም ይወጅብበታል ነው፣ ከፋራ አለበት።
ከፋራ። መርሐባ። ሄሎ፣ ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሐባ።
ዳዋ ቲቪ ፕሮግራም
ዳዋ ቲቪ የፈትዋ ፕሮግራም ነው።
መርሐባ።
ጠይቅ።
ጥያቄ ነበረኝ።
መርሐባ፣ ጠይቅ ወንድም።
እሺ፣ አማና የሆነ እንትን ነበርና ብድርና ቁጠባ የምንጠቀም ነበር።
እሺ።
እና አማና የምንጠቀመው እየተጠቀምን እያለ
የሚከፈል ክፍያ አለ?
ያን ነበር የሚከፈል ክፍያ አለ።
ለእሺ፣ ለቁጠባው።
አዎ፣ ከቁጠባው የሚከፈል ክፍያ አለ። ያን የሚከፈለውን በ percent የሚከፈለውን ክፍያ ግን የሚበደረው አካል ግን
ድምጽ ይቆራርጣል ወንድም፣ በግልጽ አይደለም እንትን ይቆራርጣል ድምጽህ።
ይሰማል።
ይቆራረጣል።
እሺ፣ አሁን
እሺ፣ ለቁጠባ የሚከፈል ክፍያ ነው ያልከኝ። እሺ ቀጥል።
1% ይከፈላል።
1%። እሺ
ያንን ክፍያ የሚከፈለው ደግሞ አንድ ሰው ብድሩን ከመውሰዱ በፊት 1% ይከፍላል።
እሺ
ከዛ በኋላ ያንን ከከፈለ በኋላ ብድሩን ይሰጣል ማለት ነው።
እሺ
እና ያቺ ክፍያ የምትከፈለው ጠቅላላ አባሉ ግን እየተጠቀመ እያለ ብድሩን እስኪያገኝ ድረስ ግን አይከፍልም። ያን ክፍያ 1%ቷን
እሺ።
እና እዚህ ክፍያ ወደ ሪባ ይሄዳል አይሄድም?
ብድር ለመበደር 1% መክፈል ሸርጥ ነው። ያችን ካልከፈለ መበደር አይችልም ነው።
ያቺን ካልከፈለ መበደር አይችልም ተበዳሪው አካል ማለት ነው።
እሺ እሺ፣ ግልጽ ነው። ሌላ ጥያቄ አለ?
ያቺ 1%ቷ ደግሞ የምትሆነው ማህበሩ ለጥቅማ ጥቅም ነው። ለአንዳንድ ለቤት ኪራይም ትሆናለች፣ ለአንዳንድ ወንበር ምናምን ትሆናለች።
ግልጽ ነው። ችግር የለውም። እሺ ችግር የለውም። ሌላ ጥያቄ አለ? ይሄ ግልጽ ነው ወንድማችን።
ሌላ ጥያቄ?
እሺ መርሐባ። ከመጨረሻው እንጀምርና ኡስታዝ፣ ያ ብድርና ቁጠባ system ወይም ደግሞ አጠቃቀም አለንና ከዛ ገንዘብ ለመበደር 1% መክፈል አለበት ሰውየው። 1% ከከፈለ ይበደራል። እና አዎ 1% ከፍሎ ነው የሚበደረው።
ሳይበደር በፊት ነው የሚከፍለው። ያቺ ከሚበደረው ብር አካል ትቆጠራለች ወይስ
ለመበደር ከዛ ውጭ ናት። እሷማ 1% ይከፍልና ከዛ ብድር ያን service ያገኛል።
እሱ እኮ አበዳሪው አካል እኮ በብድሩ ላይ ጥቅም እየፈለገ ነው ያለው።
አዎ ቶባ።
ይሄ ሪባ ነው። በቃ ሪባ ማለት ነው። በቃ ሪባ ማለት ይኸው ነው።
ስለዚህ አይችልም ነው።
አዎ
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ።
መርሐባ።
ጾሙ ይያዝለታል?
ድምፅሽ ግልጽ አይደለም እህታችን።
ሶላት የማይሰግድ ሰው ጾሙ ይያዝለታል?
እሺ ሌላ ጥያቄ አለሽ? መርሐባ። ሶላት የማይሰግድ ሰው ጾም ቢጾም ጾሙ ተቀባይነት አለው ወይ ነው?
እንግዲህ ሁለት ኸይር መስራት ነበረበት። አንዱን ሰርቷል። በሰራው ደግሞ ተቀባይነት የለህም ሊባል አይገባም። ያልሰራውን እንዲሰራ ማስተማር ነው የሚጠበቅብን እንጂ
ምናልባት ሶላት የማይሰግድ ሰው ይከፍላል አይከፍልም ከሚለው ጋር አያይዘው ሊሆን ይችላል።
ያ ሌላ ጥያቄ ነው። አላ ኩሊ ሐል ሰውየው ሰላትም ወጅቦበታል፣ ጾምም ወጅቦበታል። ከሁለቱ ዋጅቦች አንዱን ሰራ። በሰራው ኸይር ይጠበቅለታል። ባጎደለው ደግሞ ማስተካከል ነው ያለበት። እንዲሰግድ ማስተማር ነው ያለብን ማለት ነው።
አንዱን ከተውክ ያኛውን ጨምረህ ተው አይባልም።
ሁሉንም ተወው አይባልም።
እሺ ሌላ ጥያቄ ቅድም የተጠየቀ ነው። ሚስትን መንካት ውዶ ያፈርሳል ወይ የሚለው።
ያው እንግዲህ መንካት ማለት ምንድን ነው በሚለው ላይ ፉቃሃዎች ተኻልፈዋል እንጂ ቁርአን እኮ መንካት ያፈርሳል ነው የሚለው።
አውላም
አውላ መስቱሙ ኒሳ ይላል። ግን ይህን መንካት የሚለውን ሲተረጉሙ ባዕዶቹ መንካት ብሎ የገለጸው ግንኙነትን ነው፣ ቃሉን ላለመጠቀም ሸፈን ያለ ቃል ተጠቀመ እንጂ ብለው ይላሉ። ኢማሙ አቡ ሐኒፋ፣ ኢማሙ አሕመድ ይህን ይላሉ። ወይ ደግሞ በሻህወት ከነካ ያለ ሻህዋ የሚል ተፍሲል አላቸው ማሊክዮችና ሐናቢላዎች። ኢማሙ ሻፊዒ ደግሞ መንካት መንካት ነው በቃ በመጣው መሰረት ማለት ነው። ስለዚህ ያው መጠንቀቁ የተሻለ ይሆናል።
መርሐባ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቆርጧል ድምጻቸው። ሱረቱ ዙመር ላይ ማ ነዕቡዱሁም ኢላ ሊዩቀሪቡና ኢለላህ የሚለውን አንቀጽ ከአንድ ጓደኛ ጋር ስንወያይ ወደ መሻይኾቹም ወደ ትላልቅ ሰዎችም ለመቃረብም ይተረጎማል ወይም ደግሞ ያን ያስሄዳል ይሉኛል። አብራሩልኝ ነው የሚለው ነገር።
እንግዲህ ቁርአን የራሱ የሆነ የአፈሳሰር መንገድ አለው። ሊቃውንቶችም ደክመውበታል። እኛ በራሳችን መልኩ መልሰን ልንጠመዝዘው አንችልም። ደግሞ ሲያቁም አለ። ሲያቅ ማለት context ኡ እያወራ ያለው ስለምንድን ነው? حم تنزيل الكتاب አይደለም፣ ምንድን ነው? ሱረቱ ዙመር አይደል? تنزيل الكتاب من الله العزيز الحكيم
ኢና አንዘልና ኢለይከል ኪታበ
إنا أنزلنا إليك الكتاب بالحق فاعبد الله مخلصا له الدين ألا لله الدين الخالص والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى።
ለዚነ ከፈሩ።
እያወራ ያለው ሙሽሪኮች የተለያዩ አካላትን ሲያመልኩ ለነሱ የማይገባ ነገር ለአላህ የሚገባን ነገር ሲሰጧቸው ለምን ይህን ታደርጋላችሁ ተብሎ በተጠየቁ ጊዜ እኛ ይህንን የምናደርገው እኮ ወደ አላህ እንዲያቃርቡን ነው ይላሉ ነው።
ይላሉ ነው።
አዎ። እና የቁረይሽ ሙሽሪኮች ይህን የሚሉ ከሆነ አሁንም አንድ ሰው ተነስቶ ይህንን ካለ ያው እነሱ የሰሩትን ነገር ተገበረ። የሚታየው ተግባር ነው። ይሄ ተግባር ነፍዕና ضር በአላህ እጅ ብቻ ነው ያለው። ወደ አላህ ለመቃረብም ደግሞ መንገዱን እሱ ገልጾታል። ዒባዳ ነው የአላህ መቃረቢያ እንጂ የሆነ ሰው አንተ አላህ ዘንድ ይዘኸኝ ሂድ ተብሎ ጣልቃ የሚገባ ማንም የለም። ወብተጉ ኢለይህ ልወሲለተ የሚለውም ላይ ሙፈሲሮች በሰፊው የተናገሩት ማ ዩቀርቡኩም ኢለይህ ምን አልአዕማል الصالحات፣ ወደ አላህ የሚያቀርባችሁን ደጋግ ስራ ሰርታችሁ ወደ አላህ ቅረቡ ነው። ነቢዮችም ዓለይሂም ሰላም የመጡት ወደ አላህ የሚያቃርበውን ነገር ሊያስተምሩ ነው። አስተምረዋል። ነቢያችንም ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይ ወደ አላህ የሚያቃርበው ተውሂድ፣ ኢኽላስ፣ ሰላት፣ ጾም፣ ሐጅ፣ ዘካ፣ ሌሎችም ዘርዝረው አስቀምጠዋል። በነዛ ነገሮች ወደ አላህ መቃረብ እንጂ ሌላ አካል ይዞኝ ወደ አላህ ይቀርባል ብሎ እንደገና ያንን አካል ማምለክና ለሱ ኸሳኢስ ኡሉሂያ የሆነ ነገር መስጠት ሽርክ ነው። ስለዚህ እነሱ ሰሩትና ለእነሱ ላይ ሽርክ ነው፣ እኛ ስንሰራው ጽድቅ ነው የሚባልበት ሁኔታ ሊኖር አይገባም። ቁርአን ላይ ደግሞ ብሎ በድፍረት መናገር በጣም ከባድ ነገር ነው። ለዛውም ተውሂድን የሚያናውጥ አስተሳሰብ ማለት ነው።
ጀዛኩሙላሁ ኸይር። የረመዳን ቀዷ ያለበት ሰው ያንን ቀዷ ሳይወጣ ቀጣይ ረመዳን የሚደርስበት ምን ያድርግ?
ያንን ቀዷ ሳያወጣ መቆየት የለበትም። በመሰረቱ መጾም የሚችል ሆኖ ጤነኛ ሆኖ ጊዜ ኖሮት ማኒዕ እስከሌለ ድረስ እዳ ያለበት ሰው ዛሬ ይሙት ነገ ይሙት የማያውቅ ሰው ማክረም የለበትም። በተለያየ አጋጣሚ የሚቆይበት ሁኔታ ካለው የሰፈር ላይ ሆኖ ወይ ታሞ ረመዳኑ ከደረሰ የወቅቱን ረመዳን መጾም የሚችል ከሆነ የወቅቱን ይጾማል። በየዓመቱ ረመዳን ሲቀርብ የሚጠየቅ ጥያቄ ነው ይሄ፣ በተደጋጋሚ የሚጠየቅ ነው። ለምን አከረማችሁት ነው መጀመሪያ አቅም እያለ። ጫፍ ላይ ከደረሰ ግን ያው የወቅቱን ረመዳን ነው አሁን የሚጾመው። በአሁኑ ረመዳን ያለፈውን መነየት አይቻልም። ይሄ ካለቀ በኋላ ደግሞ ያው ውዝፉን መክፈል አለበት። ወመን ካነ መሪضን አው ዐላ ሰፈሪን ፈዒደቱ ምን አያምን ኡኸር፣ ሌላ ቀን መጾም ይችላል። ዩሪዱ ላሁ ቢኩም ልዩስራ ወላ ዩሪዱ ቢኩም ልዑስራ፣ አላህ ለእናንተ ማግራትን ነው የሚፈልገው እንጂ ማስቸገርን አይሻም ይላል።
ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላህ። መርሐባ።
አንድ ጥያቄ ነበረኝ። የሰላት ቀዳ የለም እያሉ ነው። ሰላት ቀዳ የለውም።
በምን ምክንያት አሳልፎ ነው?
አይ ሰላት ቀዳ የለም። ያው መንገድ ከሄደ ምንም ከሄደ በወቅቱ ካለፈ በኋላ ቀዳ የለውም። አንዴ አለፈ ያሉ።
እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ አለ? ግልጽ ነው ይሄ።
ጥያቄ የለኝም።
መርሐባ። እሺ፣ አዳምጠን ታገኛለህ መልሱ። ሰላት ቀዳ የሚባል ነገር የለውም ወይ በወቅቱ ነው ወይም ደግሞ የለም ነው።
ይሄ በጣም የተሳሳተ አባባል ነው። ሰውየው ዚማው ላይ ጫንቃው ላይ የአላህ ፈሪዳ አለበት። ሰላት መስገድ በወቅቱ ባለመስገዱ ወንጀለኛ ነው፣ ይከፍራል እስከ ማለት ድረስ የሄዱ ዑለማዎች አሉ። እንደገና ውዝፉንም መክፈል የለብህም ማለት በሰራኸው ወንጀል ላይ ቀጥል ማለት ነው የሚሆነው። በጣም የተሳሳተ አባባል ነው። ምንም ማስረጃም የለውም። እንዳውም ነቢያችን ሰለላሁ ዐለይሂ ወሰለም እቅዱላህ ፈደይኑላሂ አሐቁ አን ዩቅዳ፣ የአላህን ዕዳም ክፈሉ፣ ልክ የአላህ ዕዳ ሊከፈል እንደውም የበለጠ ተገቢ ነው በማለት ገልጸዋል። ሶላትም ይሁን ዘካም በሰዓቱ ያላወጣ ሰው፣ ሐታ ሐጅ ወጅቦበት ገንዘብ ኖሮት ሐጅ ያላወጣ ሰው በኋላ ቢደህይ እንኳን አይቀርለትም፣ ግዴታው በቃ ዕዳ አለበት ብሎ ነው ዑለማዎች የሚያስቀምጡትና የአላህ ደይን እንዴት ነው የለብህም የሚባለው? በጣም አሳሳች የሆኑ ሀሳቦች ናቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወአለይኩም መርሐባ። ጠይቂ።
ሰላም ወራህመቱላሂ ወበረካቱ።
ይሰማል። ጠይቂ ታች።
እሺ፣ አንዲት ሴት ነበረች።
እሺ።
ባልተቤቷ ወደ ውትድርና
እሺ። ድምፅሽ ይቆራርጣል።
እሺ፣ ባሏ አሁን ይሰማል።
አይሰማም? ባሏ መከላከያ ሂዷል።
እሺ።
ግን አንድ 4 ዓመት ሆኖታል። ሙቷል።
እሺ።
ባሏ መከላከያ ሂዷል።
እሺ።
ከሄደ አንድ 4 ዓመት ሆኖታል። በቃ ሙቷል ይባላል አለ ይባላል። ግን አንድ ቀን ደውሎ አያውቅም። ግን መሬትም አለው ቤት።
እሺ።
እሷ ምን የምታገኘው ነገር የላትም። አሁን እቺ ሴትዮ ለመፈታት ወይም ኒካውን ለማውረድ እንዴት ብላ ነው ማድረግ ያለባት?
እሺ፣ ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ? እህታችን የምትለው አንድ ሴትዮ ባሏ ያው ውትድርና አለችው። አጠቃላይ ከእሷ መንገድ ሂዷል፣ ሌላ ሀገር ሂዷል እና 44 ዓመት ሞልቶታል። ምንም ዜና የለም፣ አለም የሙትም ነገር የለም፣ ንብረት አለ። ግን ፈታት በተመለከተ ኒካሁ እንዴት ነው የሚፈታው?
ያው እንግዲህ መኖር አለመኖሩን በዛው በሄደበት መከላከያ ተቋም በኩል ማጣራት ይጠበቅባታል። ያው ዝም ብሎ ተፈቷል ከማለት ከዛ ውጭ ደግሞ ሸሪዓ ፍርድ ቤት ሄዳ ጉዳዩን ታቀርባለች፣ ታስመሰክራለች። እነሱ የሚያደርጉት ነገር አለ፣ ፈስኽ የሚባል ነገር ከተረጋገጠ በሚያጣሩበት መንገድ አጣርተው ይፈርዳሉ። ሸሪዓ ፍርድ ቤት ተቋቋመው እንዲህ አይነቶችን
እንጂ ቀጥታ ስለጠፋ ብቻ ኒካሁ ይፈርሳል
የለም ተብሎ ብቻ ኒካሁ አይፈርስም።
አይፈርስም። መርሐባ። ሌላው ከተራዊህ ጋር የተያያዘ ነው። ረመዳን ላይ ብዙን ጊዜ ሴቶች ወደ መስጊድ ተራዊህ እያሉ ይወጣሉ እና ይሄ እንዴት ነው ይታያል ነው የሚለው።
ኸይር ነው፣ ይወጡ ምን ችግር አለው? ሴቶችም ሆነ ወንዶች ወደ መስጂድ ከዛ ጋር ተያይዞ የሚፈጠር ፈሳድ ካለ ለማንኛውም አካል ፈሳድ አይፈቀድም። ምናልባት ተራዊሕን ሽፋን አድርጎ ሌላ ስምሪት የሚፈልግ ወንድም ይሁን ሴትም ጾታው ወሳኝ አይደለም። ብቻ ለሚሄድበት ነገር ጥፋት ከሆነ ጊዜ ቤተሰብ መከልከል ይወጅብበታል። ከዛ ውጭ ግን ሴቶችም ኸይር መስራት ከፈለጉ አይከለከሉም። لا تمنعوا إماء الله مساجد الله ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ነው።
መሳጅድ አላህ
ተራዊሕ በእርግጥ ሱና ነው። ሰው አዘውትሮ መሄድ የሚገባው አምስቱን አውቃት ሰላት ነው። ለዛውም በሴቶች ላይ አምስቱን አውቃት ሰላት መስጂድ መሄድ ግዴታ አይደለም። ከተሳካላቸውና እንሄድ ካሉ ግን ኸይር ቢሰሩ ማን የሚከለክል ነገር አለ?
አይከለከሉም አይከለከሉም። ይሄ ለረመዳን ዝግጅት ከምናደርግባቸው ነገሮች መካከል ያው ብዙ ነገሮችን እንሰማለን። እንደ እርስዎ ምን ይመክሩናል? ለረመዳን ዝግጅት ቅድመ ዝግጅት ለማድረግ
የረመዳን ቅድመ ዝግጅት እንግዲህ ቤታቸው ውስጥ የሚዘጋጁትን እነሱ ያውቃሉ።
መንፈሳዊ ዝግጅት።
እሱ ፈትዋ የማያስፈልገው መንፈሳዊ ዝግጅት ወይም ኢማናዊ ዝግጅት ተውበት ያስፈልጋል። ተውበት ምን ጊዜም ያስፈልጋል። በተለይ ረመዳን ደግሞ የተውበት ወቅት ስለሆነ እስትግፋር ያስፈልጋል። ዙሪያውን ያሉ ወገኖቹና ዘመዶቹ ጎረቤቶቹ ጋራ ቅሬታዎች ካሉ ወደ አላህ ለመቃረብ እየተዘጋጀ እዚህ ደግሞ ሌላ ሰው ዱዓ እንዳያረግበት መዛሊም ካለበት የበደላቸውን ሰዎች ይቅርታ መጠየቅ፣ የወሰደባቸው ሐቅ ካለ ሐቃቸውን መመለስ፣ ወላጆቹ ዘመዶቹ ጋር ያለውን አላቃ ማስተካከል ነው ወደ አላህ የሚሄደውን ጉዞ እንዳያሰናክሉበት። ብቻ በአጠቃላይ የኢማን ዝግጅት ያስፈልጋል። ረመዳናችንን ስንጾም ደግሞ በሐላል ምግብ መጾም ይጠበቅብናልና የምናፈጥርበት ወይም ስሑር የምናደርግበት ጣዓማችን ያልተፈቀደ ከሆነ ረመዳን ላይ ረመዳኑ ላይ ተጽዕኖ አለው ማለት ነው እንጂ ሌላ ጊዜም ያው ክልክል ነው። ላ የድኹሉ ልጀነተ ለሕሙን ነበተ ሚን ሱሕትን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከሐራም የበቀለ ስጋ ጀነት አይገባም ስላሉ ያንን መጠንቀቅ ያስፈልጋል ማለት ነው።
መርሐባ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም አለይኩም። ተቋርጧል መሰለኝ። ሌላው ጥያቄ አንዳንድ ሰዎች ዘካን አስበው በረመዳን ብቻ የሚያወጡ አሉ። አመት የሞላው ከረመዳን ውጭ ቢሆንም ግን ወይ ጠብቀው ወይም ደግሞ አስቀድመው በረመዳን ብቻ የሚያወጡ አሉና ይሄ እንዴት ይታያል?
ዘካ በወጀበበት ሰዓት ነው መውጣት ያለበት። እያንዳንዱ ሰው ደግሞ ካፒታሉ ኒሳብ የሚሞላው የግድ ረመዳን ላይ አይደለም፣ ሸዋል ላይ፣ ሻዕባን ላይ፣ ሌላም ወር ላይ ሊደርስ ይችላልና ዘካ በዚህ መልኩ አመት ሲሞላ ያወጣ የተባለው እኮ ድሆች ሁል ጊዜም አማራጭ እንዳያጡ ተፈልጎ ነው። ዛሬ እኔ ዘካ ይሆናል፣ ቀጣዩ ወር ላይ ያንተ ይሆናል፣ እንዲህ እያለ እነዚህ ራሳቸውን ማሳደር ያልቻሉ ችግረኞች ክብራቸው ተጠብቆ ሪዝቅ እንዲያገኙ ተፈልጎ ነው። ስለዚህ ሁሉም ረመዳንን የሚጠብቅ ከሆነ እስከ ረመዳን ድረስ እነኚህ ሰዎች እንዴት ይሆናሉ? እንደገና ሰውየውም የአላህን ዋጅብ የድሆችን ሐቅ እጁ ላይ አስሮ ማቆየት ነው የሚሆነው።
አዘግይቷል።
ረመዳንን መጠበቅ የለበትም።
አያስፈልግም። መርሐባ። ዘካን ከዛው ጋር ተያያዘ ነው። ዘካን ለሰራተኞች መስጠት ይፈቀዳል ወይ?
እንደ ደመወዝ ታስቦ ከሆነ አይፈቀድም። ብዙ ሰው ያው ሰራተኞቹን ከራሱ ጋር ለማቆየት ሲል ዘካዬን እሰጥሃለሁ አይነት ነገር የሚል ይኖራል። እነኚህ ሰዎች ዘካ የሚገባቸው ድሆች ከሆኑ አይከለከሉም። ሰራተኛ ሆኑም አልሆኑም ያው ፉቀራ መሳኪን ብሎ 8 አካላትን ቆጥሯል አላህ በቁርአኑ። ዘካ የሚገባቸው ከስምንቱ አንዱ ከሆኑ ይቻላሉ። ግን ሰውየው የራሱን ጥቅም የሚያስከብርበት ስጦታ ሊያደርገው አይገባም ማለት ነው። ثم لا يتبعون ما أنفقوا منا ولا أذى መመጻደቅና ድሃውን ደግሞ ማስቸገር የግድ እኔ ጋር ካልሰራ ዘካ አታገኝም አይነት የሚሆን ከሆነ ያን ጊዜ ትክክል አይሆንም ማለት ነው።
መነን ወላ አዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላህ።
ሰላም ወረሕመቱላህ።
መርሐባ።
ወአለይኩም ሰላም። ጥያቄ ነበረ።
እሺ ጠይቅ።
አንድ ሰው በህመም ምክንያት ሁሉ ጊዜ የማይቋረጥ ህመም
የማይቋረጥ ህመም።
ከዛ መጾም አይችልም እና
እሺ
ያንን ያው መጾም ካልቻለ በቀን አንዳንድ ምስኪን ያብላ ይላል። የሚያበላው ካጣ
በሽታው የማይለቅ ነው፣ የማይድን ነው፣
የማይለቅ የማይደርስ
የሚያበላውም የለውም። መርሐባ። ሌላ ጥያቄ አለ?
እንትን ይሄ እንትን ነው ሀጅ
አይሰማም።
ዋግምት መሰራት ጾም ያስፈታል።
ዋግ እሺ
ዋግምት መሰራት ጾም ያስፈታል እና እሱ እንዴት ነው?
መርሐባ። ሌላ ሳለ ጥያቄ?
ሌላ የለኝም።
እሺ መርሐባ። የመጀመሪያው ጥያቄ የማይድን በሽታ የያዘው ሰው ታማሚ ሰው ያው እንደሚያፈጥር ይታወቃል፣ ያፈጥራል። ግን የሚያበላው ነገር ደግሞ የለውም። ምን ያደርጋል?
የሚያበላ ከሌለው የሚያበላው እስከሚያገኝ ድረስ ይጠብቃል። ያው ዕዳ ነው። إن كان ذو عسرة فنظرة إلى ميسرة ነው። አቅም እስከሚመጣ ድረስ ይጠብቃል። ያገኘ ጊዜ ይሰጣል እንጂ ዕዳው አይሰረዝለትም።
ሌላው ደግሞ ዋግምት መታገም ጾም ያስፈታል ወይ?
ዋግምት መታገም ያስፈታል የሚል የኢማሙ አሕመድ መዝሀብ ነው። ለዚህም እንደ ማስረጃ የሚጠቅሱት ራሳቸው ሙስነድ ላይ ያወሩት ሐዲስ አፍጠረ አልሓጅሙ ወልመሕጁም፣ የታገመውም ያገመውም አፈጠረ የሚል ሐዲስ አለ። ይህንን ይዘው ጦም ያፈጥራል ይላሉ። እንደዚሁ አሁን በዘመናችን ለምሳሌ ደም መለገስ እንደ ዋግምት ሊወሰድ ይችላልና ይሄ ያፈጥራል የሚል ራእይ አላቸው። ሌሎች ዑለማዎች ግን ጅምሁር አህለ ዒልም አብዛኛዎቹ አይ አያፈጥርም፣ ይሄም ሐዲስ አንደኛ ደከም ያለ ነው፣ ሁለተኛ ደግሞ ሳሂህ ነው ብንል እንኳን ያው ለማፍጠር ተጋልጧል። ምክንያቱም ደም ሲፈሰው ጉልበቱ ይደክማልና እንደ ታማሚ ሆኖ የግድ ካላፈጠረ በስተቀር አደጋ ላይ የሚወድቅ ከመሆኑ አንጻር ወደ ማፍጠር ይወስደዋል ማለት እንጂ ያፈጥራል ማለት አይደለም ነው የሚሉት።
ወደ ማፍጠር ይወስደዋል።
ይሄኛው ነው ሰሒህ።
ጠንካራ አያፈጥርም ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
መርሐባ
ሰላም ወረሕመቱላህ።
መርሐባ። ጠይቅ ወንድም።
ወአለይኩም ሰላም። ሰላም ነው።
አልሐምዱሊላህ ጠይቅ። ድምጽ ከኋላ ድምጽ አለ፣ ቲቪውን ዝጋው።
ያው አሁን አይሰማም?
አሁን ይሰማል። መጠየቅ ትችላለህ። ድምፅህ ግልጽ አይደለም ወንድሜ፣ ድምፅህ ግልጽ አይደለም። አዎ ትንሽ ይቆራረጣል፣ ይቆራረጣል።
አሁን አይሰማም?
እሺ ጠይቅ። ለማንኛውም እንሞክር መስማት።
አዎ። አይ ለምሳሌ ያህል ካርድ ስንጠቀም ማለት ነው።
ታክሲ።
Hello።
እሺ
አይ ካርድ ሞባይል ካርድ ስንጠቀም የ50 ብር credit እንቀበልና 55 ብር ይወስዳል እና ይህ ነገር አይቻልም።
እሺ እሺ
ይሄ ለመጠየቅ ነው።
እሺ። ሌላ ጥያቄ አለ?
ሌላ የለኝም። ገባህ አይደል ጥያቄ ወንድም?
አዎ ግልጽ ነው። መርሐባ። እሺ ያው ሞባይል ካርድ በ50 ብር ገዝተን 55 ይቆርጣሉ። ይፈቀዳል ወይ ነው?
ኦንላይን የሚገዙት ነው።
አዎ ይፈቀዳል።
Credit ነው ይሄ፣ ብድርም ሊሆን ይችላል።
ምክንያቱም ይሄ ብድር ነው ይሉታል። ያው የዱቤ ሽያጭ ነው፣ ብድር አይደለም እሱ የዱቤ ሽያጭ ነው። ገንዘቡን ሳይከፍል አገልግሎቱ ይፈቀድለታል። አገልግሎቱን ከተጠቀመ በኋላ ግን የሆነ ነገር የሆነ percent ይጨምራሉ። ያ ለአገልግሎቱ ወይም ለ system ኡ የተከፈለ ዋጋ ስለሆነ ሐላል ነው። ምክንያቱም ያንን በኢንተርኔት ላይ የመግዛት system እነሱ ወይም በኦንላይን የመግዛት system ባይፈጥሩት ኖሮ በቀላሉ አያገኘውም ነበር። ተነስቶ ሱቅ መሄድ ሊኖርበታል፣ ሌሊት ተነስቶ
ወይ ደግሞ ጉዳዩን ሳይፈጽም ይቆያል።
ወይ ጉዳዩን ሳይፈጽም ይቆያል። ይህን አገልግሎት ያቀላጠፉለት ያን system በመዘርጋት ስለሆነ አገልግሎት ሰጥተዋል። የአገልግሎት ክፍያ ደግሞ የሆነ percent add ቢያደርጉ ችግር የለውም።
መርሐባ ጀዛኩሙላሁ ኸይር ሼኽና። የዛሬ የፈትዋ ጥያቄያችን በዚህ ተጠናቋል። አላህ እድሜ ይስጥልና አላህ ያቆይልን፣ የምንጠቀም አላህ አድርገን። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድሞችና እህቶቻችን ይህ የሳምንታዊ ልዩ የፈትዋ ፕሮግራም ነበረ። እስካሁን ድረስ በነበረን ቆይታ ጥያቄና መልሶቻችሁ ያው ተመልሰዋል፣ ምክሮችም ተለግሰዋል። በሰማነው የምንጠቀም አላህ ያድርገን። በቀጣይ ሳምንት በአላህ ፍቃድ እስከምንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።